ጾምን የሚያበላሹና የሚያስፈጥሩ የሆኑ ነገሮችን የሚመለከት ነው። ሙፍሲዳቱ ሰውም ሰብዐቱን፣ ጾምን የሚያበላሹ የሆኑ ነገሮች ሰባት ናቸው ይላሉ። አሐዱሃ አልጂማዕ ወሁወ ኢላጁ ዘከሪ ፊል ፈርጅ። የመጀመሪያው ጾምን ከሚያበላሹ ነገሮች መካከል ግብረ ስጋ ግንኙነትን መፈጸም ነው። ያም ማለት ያኔ ብዙ ሰዎች የማይረዱት ስለሆነ ሁለት ተቃራኒ የሆኑ ጾታዎች መርፌና ክር ከሆኑ ምንም እንኳ የፍትወት ጠብታ ያልወጣቸው ቢሆን እንኳ ይህ የግብረ ስጋ ግንኙነት በሚል ምን ይሆናል ይቆጠራል እንደ ሸሪዓው። ስለዚህም ፈመታ ጃመዐ الصائم ፈሰደ ሰውሙሁ፣ አንድ ግለሰብ የግብረ ስጋ ግንኙነት የፈጸመ እንደሆነ ጾሙ ተበላሽቷል። ثم إن كان في نهار رمضان የግብረ ስጋ ግንኙነትን የፈጸመበት ጊዜ የረመዳን የቀኑ ክፍለ ጊዜ ከሆነ والصوم واجب عليه ጾም ደግሞ በሱ ላይ ግዴታ የሆነበት ሰው ከሆነ لزمته الكفارة المغلظة لفحش فعله የፈጸመው ተግባር በጣም ከባድና ጸያፊ ስለሆነ ይህ ሰው ከባድ የሆነ ማካካሻ በሱ ላይ ግዴታ ይሆንበታል። ያም ማለት ወህየ ዕትቁ ረቀባ ባሪያን ነፃ ማውጣት በሱ ላይ ግዴታ ነው የሚሆነው። فإن لم يجد ይህን ያላገኘ ከሆነ فصيام شهرين متتابعين ሁለት ወራት በተከታታይ መጾም በሱ ላይ ምን ይሆናል ግዴታ ይሆናል። فإن لم يستطع ይህን ያልቻለ ከሆነ فإطعام 60 مسكينا 60 ምስኪኖችን ማብላት ግዴታ ይሆንበታል። فإن كان الصوم غير واجب عليه ነገር ግን ጾም በሱ ላይ ግዴታ ያልሆነበት ሰው ከሆነ ይህ ሲባል ለምሳሌ መንገደኛ የሆነ ከሆነ መንገደኛ ሰው ጾም ግዴታ እንደማይሆንበት ቅድም ጠቅሰናል። يجامع زوجته ባለቤቱን ቢገናኛት وهو صائم እሱ ጾመኛ ሆኖ فعليه القضاء دون الكفارة ይህ ግለሰብ መንገደኛ ስለሆነ ሸርዑ ማፍጠርን የፈቀደለት ስለሆነ ይህ ግለሰብ ቀዳእ ብቻ ነው የሚመለከተው፣ ከፋራ አይመለከተውም። الثاني ሁለተኛው إنزال المني بمباشرة أو تقبيل أو ضم أو نحوها። ሁለተኛው ምንድነው? ግለሰቡ ተቃራኒ ከሆነ ጾታ ጋር በመተሻሸት፣ በመሳሳም፣ በመተቃቀፍና መሰል የሆኑ ተግባራትን በመፈጸሙ የተነሳ የፍትወት ጠብታ ማፍሰሱ ይህ ጾምን ከሚያበላሹ ነገሮች ሁለተኛው ነው። ግለሰቡ ግን ተቃራኒ ጾታን ስሟል፣ ነገር ግን ምንም አይነት የፍትወት ጠብታ ያልፈሰሰው ከሆነ ፈላ ሸይ ዐለይህ በዚህ ሰው ላይ አንዳች ነገር ወይም ምንም አይነት ነገር የሚመለከተው የለም። الثالث ሶስተኛው الأكل والشرب ጾምን ከሚያበላሹ ነገሮች ሶስተኛው መብላትና መጠጣት ነው። وهو إيصال الطعام أو الشراب إلى الجوف سواء كان من طريق الفم أو عن طريق الأنف። ይህም ማለት መብላትና መጠጣት ሲባል መብልን ወይም መጠጥን ወደ ሆድ በአፍ አቅጣጫም ይሁን በሌላ በአፍንጫ አቅጣጫ ማስገባት እዚህ ውስጥ ይካተታል። አየን ካነ ነውዑ المطعوم ይህን ስንል የሚበላው ነገር የሆነውም ቢሆን እንኳ አው المشروب የሚጠጣው ነገር የሆነውም ቢሆን እንኳ። ولا يجوز للصائم أن يستنشق دخان البخور። ሼክ መሐመድ ብን ሳሊሕ አልዑሰይሚን عليه رحمة الله በተጨማሪም ይላሉ አንድ ሰው ያኒ ጭስና የመሳሰሉ የሆኑ ነገሮችን ሆን ብሎ ወደ አፍንጫውና ወደ አፉ ለማስገባት መሞከርም እንደዚሁ አይፈቀደም ይላሉ። لأن الدخان جرم ምክንያቱም ጭስ ያኒ አካል ያለው የሆነ ወይም ደግሞ ቦታን ሊይዝ የሚችል የሆነ ነገር ስለሆነ። ወአማ ሸሙ الروائح الطيبة فلا بأس به ይህን ስንል ግን አንድ ግለሰብ ጥሩ የሆኑ ሽታዎችን ቢያሸት አንዳች ነገር የለበትም ወይም ጾሙን የሚያበላሻበት አይሆንም ነው። الرابع አራተኛው ما كان بمعنى الأكل أو الشرب አራተኛው ጾምን ከሚያበላሹ ነገሮች በምግብና መጠጥ ፋንታ ሊተኩ የሚችሉ ነገሮች። ይህም ሲባል مثل الإبر المغذية التي يستغنى بها عن الأكل والشرب ይህም ማለት የምግብ መርፌዎችን መውሰድ ማለት ነው። የምግብ መርፌ የወሰደ ከሆነ ከምግብና ከመጠጥ መብቃቃት የሚችልበት ሁኔታ ስላለ ይህም ጾምን ከሚያጠፉ ነገሮች መካከል ነው። فأما غير المغذية ከምግብ መርፌ ውጭ ግን ከሆነ فلا تفطر ጾመኛ የሆነውን ሰው እነዛን ነገሮች ቢጠቀም ወይም እንደ መድኃኒት ያሉ በሽተኛ ሊሆን ይችላል ግለሰቡ መርፌ ቢወስድ ይሄ ሰው ጾሙ የሚጠፋበት አይሆንም ይላሉ። ያም ማለት በተለያዩ የሰውነት ክፍሎቹ ላይ የሚሰጥ እንኳ ቢሆን ይህም ማለት በጡንቻዎቹ ላይ የሚወስዳቸው መርፌዎችና በኋላ በመቀመጫ አካባቢ ሊወስዳቸው የሚችሉ መርፌዎች እነዚህ ጾምን ሊያበላሹ አይችሉም የምግብ መርፌዎች ካልሆኑ በስተቀር። الخامس አምስተኛው ጾምን ከሚያበላሹ ነገሮች إخراج الدم بالحجامة ደምን በዋግምትና በመሳሰሉት ነገሮች ምን ማድረግ ነው? ማፍሰስ ማስወጣት ነው። ከዚህ ጋር በተመሳሳይ ሁኔታ ግለሰቡ እባጭ የሆኑ ከፍተኛ የሆነ ደም የተቋጠረባቸው ነገሮችም እንደዚሁ እንዲፈሱ የሚያደርጋቸው ከሆነ በሰውነቱ ላይ ጉዳትን ሊያስከትሉና እንደዚሁም አቅምን ሊያሳጡት የሚችሉ ከሆነ ዋግምት ጋር ተመሳሳይነት ስለሚኖራቸው እነዚህም ጾምን ከሚያጠፉ ነገሮች ናቸው ይላሉ። فأما إخراج الدم اليسير ነገር ግን ከዚህ ውጭ ሆኖ ቀለል ያለ ወይም ትንሽ ደም አንድ ሰው ቢወስድና ቢሰጥ للفحص ونحوه ለምርመራና ለመሳሰሉ ነገሮች فلا يفطر ግለሰቡ ጾሙን የሚያጠፋበት አይሆንም። لأنه لا يؤثر ምክንያቱም እንዲህ አይነቱ ደም ወይም ለምርመራ የሚወስዳቸው ጥቂት ደሞች በሲሲ የሚቆጠሩ ስለሆኑ እነዚህ ጾሙን የሚያበላሹበት አይሆኑም። على البدن من الضعف تأثير الحجامة يعني በአካሉ ላይ ልክ እንደ ዋግምት አይነት ጉዳትን የሚያስከትሉ አይደሉም። السادس ስድስተኛው ጾምን ከሚያጠፉ ነገሮች መካከል التقيؤ عمدا አንድ ግለሰብ ሆን ብሎ አውቆ ለማስመለስ እጁንና የመሳሰሉ ነገሮችን በመጠቀም ማስመለሱ ይህ ጾምን ያኔ ከሚያጠፉ ነገሮች ነው። وهو إخراج ما في المعدة من طعام أو شراب ይህ ሲባል የተበላ ወይም የተጠጣ የሆነው ምግብ በተለያየ መንገድ ማስወጣት ማለት ነው። ይህ ጾምን ከሚያበላሹ ነገሮች ነው፣ ሆን ብሎ ከሆነ ማለት ነው። السابع ሰባተኛው خروج دم الحيض والنفاس ጾምን ከሚያበላሹ ነገሮች መካከል ሴቶችን ብቻ የሚመለከት ይሆናል። የወሊድ ደም ወይም ደግሞ የወር አበባ ደም መፍሰስ መጀመሩ ይህን ጾምን ከሚያጠፉ ነገሮች መካከል ነው። وهذه المفسدات لا تفطر الصائم إلا بثلاثة شروط። ሼክ መሐመድ ብን ሳሊህ አልዑሰይሚን عليه رحمة الله ይላሉ እነዚህ ከላይ የጠቀስናቸው ጾምን የሚያበላሹ የሆኑ ነገሮች ብለን የዘረዘርናቸው ነገሮች ሶስት ነገሮች እስካልተሟሉ ድረስ ጾምን የሚያጠፉ አይሆኑም ይላሉ። የመጀመሪያው أن يكون عالما بالحكم وعالما بالوقت፣ ግለሰቡ እነዚህን ነገሮች መጠቀሙ ጾምን የሚያጠፋ መሆኑን የሚያውቅ ካልሆነ በስተቀር፣ وعالما بالوقت እንዲሁም ያ ያለበት ወቅት ጊዜው ግለሰቡ የጾም ጊዜ መሆኑን እያወቀ የሆነ እንደሆነ ይህን ጾምን ከሚያጠፉ ነገሮች መካከል ይሆናል ማለት ነው። الثاني ሁለተኛው أن يكون ذاكرا ግለሰቡ እነዛን ነገሮች በሚፈጽምባቸው ጊዜያት ወይም ጾምን የሚያጠፉ ብለን ቅድም ከላይ የዘረዘርናቸውን ነገሮችን በሚፈጽምበት ጊዜ እያስታወሰ የሆነ እንደሆነ እያስታወሰ ጾመኛ መሆኑን እያስታወሰ መሆኑ የታወቀ ከሆነ ጾምን ያጠፋሉ። الثالث ሶስተኛው أن يكون مختارا እነዚህን ነገሮች በሚፈጽምበት ጊዜ ግለሰቡ ከላይ ጾምን ያጠፋሉ ብለን የዘረዘርናቸውን ነገሮች ማለት ነው። እነዛን በሚፈጽምበት ጊዜ በራሱ ፍቃደኝነትና ምርጫ የሆነ እንደሆነ ጾምን ያበላሹበታል። በዚህም መሰረት فلو احتجم يظن أن الحجامة لا تفطر فصومه صحيح። አንድ ግለሰብ ይላሉ ሼክ መሐመድ ብን ሳሊህ አልዑሰይሚን ለምሳሌ ዋግምትን ቢፈጽም ቢታገም ዋግምት ጾምን አያጠፋም የሚል ሐሳብ ይዞ ያንን ሳያውቅ ቀርቶ ከሆነ የሰው ጾሙ አይጠፋበትም። ለምን? لأنه جاهل بالحكم ግለሰቡ የዚህ ነገር ሁክም የማያውቅ ወይም የዚህ ነገር ፍርድ የማያውቅ ስለነበረ አላህ Subhanahu Wa Ta'ala ይላል وليس عليكم جناح فيما أخطأتم به ولكن ما تعمدت قلوبكم። وليس عليكم جناح በእናንተ ላይ ወንጀል የለም ይላል አላህ Subhanahu Wa Ta'ala فيما أخطأتم به እናንተ በስተት የፈጸማችሁት በሆነው ነገር ላይ ወንጀል የለም። ولكن ما تعمدت قلوبكم ነገር ግን ሆን ብላችሁ እያወቃችሁ የፈጸማችሁት በሆነው ቢሆን እንጂ ለአላህ Subhanahu Wa Ta'ala። ሌላውም አንቀጽ ላይ አላህ Subhanahu Wa Ta'ala ربنا لا تؤاخذنا إن نسينا أو أخطأنا ጌታችን ሆይ በረሳነውና በተሳሳትነው በሆነው ነገር ላይ አትያዘን የሚለውን የሙእሚኖችን ዱዓ በማስመልከት እንዲህ እንዳለ መልእክተኛው ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ላይ ኢማም ሙስሊም በዘገቡት ሐዲስ ላይ ገልጸዋል። አላህ ቀድ ፈዐልቱ በእርግጥም እሺ ብያለሁ ተቀብያለሁ በረሳችሁትና በተሳሳታችሁት ነገር አልይዛችሁም ብሏልና አላህ Subhanahu Wa Ta'ala ግለሰቡ ባለማወቅ በፈጸመው ተግባር ምን አይሆንም ጾሙ የሚጠፋ የሚሆን አይደለም ይላሉ። ለዚህም ነው በቡኻሪና ሙስሊም ዘገባ ላይ ዓዲይ ብን ሓቲም ረዲየላሁ ዐንሁ ወአርዳህ የሰሓቢ እንደተነገረው ምን አድርጓል? አላህ Subhanahu Wa Ta'ala حتى يتبين لكم الخيط الأبيض من الخيط الأسود فكلوا واشربوا ብሉ ጠጡ እስከ መቼ? حتى يتبين لكم الخيط الأبيض ነጩ ክር ግልጽ እስኪሆንላችሁ ድረስ እስኪለይላችሁ ድረስ من الخيط الأسود ጥቁር ከሆነው ክር በሚል አላህ Subhanahu Wa Ta'ala የተናገረው ንግግር በሰማ ጊዜ የሰሓቢ ረዲየላሁ ዐንሁ ወአርዳህ ከትራሱ ስር አንድ ነጭና ጥቁር የሆኑ ክሮችን ከተተና እነዛን ክሮች ትራሱን ብድግ በማድረግ እያየ ሁለቱ ክሮች እስከሚለዩ ድረስ ተብሏል በማለት ይበላ ጀመር። ከዛ በኋላ ከሁለቱ አንዱ ግልጥ ብሎ የሚታይበት ሁኔታ ሲከሰት መብላትን አቆመ። ይህንን በሚያቆም ጊዜ ያኒ ይህንን አቁሞ መልእክተኛው ዓለይሂ ሰላቱ ወሰላም ጋር መጣና ይህንን ተግባር ፈጽሜያለሁ ሲል ነገራቸው ማለት ነው። የአላህ መልእክተኛውም ዓለይሂ ሰላቱ ወሰላም ላሉት إنما ذلك بياض النهار وسواد الليل፣ ያ ማለት እኮ አላህ ስብሓነሁ ወተዓላ ነጩ ክር ከጥቁር ክር እስኪለይላችሁ ድረስ በሚል የተናገሩ ንግግር ማለት ምን ማለት ነው አሉት። بياض النهار የቀኑ ብርሃንና وسواد الليل የሌሊቱ ጨለማ ማለት ነው እንጂ ሌላ አይደለም በማለት መልክተኛው ዓለይሂ ሰላቱ ወሰላም ነገሩት። ነገር ግን ሆኖም የአላህ መልክተኛ ዓለይሂ ሰላቱ ወሰላም ولم يأمره بالإعادة፣ ይህ ግለሰብ ጾምህ ጠፍቷል ተበላሽቷልና ጾምህን ድገም ብለው አላሉትምና ባለማወቅ የተነሳ ከነዛ ከላይ ከጠቀስናቸው ነገሮች አንዱ ሁክሙ እንደሆነ ባለማወቅ አንድ ሰው ቢፈጽም ጾሙ የሚበላሽበት አይሆንም ይላሉ። ولو أكل يظن أن الفجر لم يطلع፣ በተመሳሳይ ሁኔታም አንድ ግለሰብ ጎህ አልቀደደም ብሎ ቢበላ أو أن الشمس قد غربت ወይም ፀሐይ ጠልቃለች ብሎ የማፍጠሪያ ሰዓት ደርሷል ብሎ ምን ቢያደርግ ቢያፈጥር፣ ثم تبين خلافه ከዛ በኋላ ግን ከዛ በተቃራኒ መሆኑን ቢረዳ فصومه صحيح ጾሙ ትክክለኛ ነው። ለምን? لأنه جاهل بالوقت፣ ምክንያቱም ይህ ግለሰብ ወቅቱን አላወቀምና። በኢማም አልቡኻሪ ረሕመቱላሂ ዐለይህ በሳቸው ዘገባ ላይ አስማእ ቢንት አቢበክር ረዲየላሁ ዐንሃ ወአርዳሃ ምን ይላሉ? أفطرنا في عهد النبي صلى الله عليه وسلم፣ በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን አፈጠረን ይላሉ። في يوم غيم ثم طلعت الشمس፣ ደመናማ በሆነበት ቀን ደመና ፀሐይን ሸፍኗት ባለበት ሁኔታ አፈጠረን። ከዛ በኋላ ድንገት ፀሐይ ብቅ አለች ይላሉ። ولو كان القضاء፣ ነገር ግን የአላህ መልክተኛ ዓለይሂ ሰላቱ ወሰላም እዚህ ጋር ቀዳ እንዲያወጡ አላዘዟቸውም። ቀዳ እንዲያወጡ መልክተኛው ዓለይሂ ሰላቱ ወሰላም አለማዘዛቸው የሚያመለክተው ግለሰቡ ወቅቱን ባለማወቅ የተነሳ ጾምን ቢያጠፋ ጾሙ ምን አይሆንም፣ አይበላሽበትም ነው። እንደዚሁም በተመሳሳይ ولو أكل ناسيا፣ አንድ ግለሰብ ረስቶ ምን ቢያደርግ ቢበላ أنه صائم لم يفطر፣ ግለሰቡ ጾመኛ መሆኑን ረስቶ ቢበላ ጾሙ የሚበላሽበት አይሆንም። ለምን? የአላህ መልክተኛ ዓለይሂ ሰላቱ ወሰላም በሌላው ሰሒህ በሆነ ሐዲስ ላይ ያሉ من نسي وهو صائم فأكل أو شرب فليتم صومه فإنما أطعمه الله وسقاه። የበላ ሰው ይላሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም ረስቶ ጾመኛ መሆኑን ረስቶ የበላ ወይም የጠጣ ሰው فليتم صومه የቀረውን የጾሙን ክፍለ ጊዜ ያሟላ፣ አላህ ስብሓነሁ ወተዓላ ነው ያበላው እንዲሁም ያጠጣው በማለት መልክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። እንዲሁም ولو أكره على الأكل፣ አንድ ሰው እንዲበላ ከአቅም በላይ በሆነ ሁኔታ ቢገደድ፣ ይህም ማለት ሌላ አካል የሚያስገድደው አካል ቢኖርና ቢገደድ፣ أو تمضمض ወይም ደግሞ ቢጎማመጥና በሚጎማመጥበት ጊዜ ሳያውቅ ድንገት ውሃ ወደ ሆዱ ቢያልፍ ይህ ሰው ጾሙ የሚጠፋበት አይሆንም። በተመሳሳይ ሁኔታም አንድ ሰው ተኝቶ ሳለ የፍትወት ጠብታ ቢፈሰው ጾሙ ትክክለኛ ነው የሚሆነው። ለምን? ያለ ፍቃዱ ነው ይህ የተከሰተው ይላሉ። والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.